ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ከኢቢኤስ ቲቪ የሚተላለፍላችሁ እሁድን በኢቢኤስ ዝግጅቱን አጠናቆ እዚህ ስቱዲዮ ተገኝተናል። ከእናንተ ጋር ልንቆይ እንግዲህ መልካም ጊዜ ልናሳልፍ አብረናችሁ እዚህ ደርሰናል። ፕሮግራሙን ወደ እናንተ የምናቀርብላችሁ ራኬብ አለማየሁና አስፋው መሻ በጋራ መሆን ነው። አብራችሁን ልትቆዩ ከወዲሁ እንጋብዛችኋለን። አሪፍ አሪፍ ፕሮግራም አለን። ከእኛ ጋር መልካም ጊዜ ይኑራችሁ።
እንዴት ነህ?
አለን። ሰላም ነው። ታዲያስ?
አለን አለን፣ ሁሉ ሰላም። ዘናጭ ኮት ለብሷል። ያምር የለ እንዴ?
ብርቱካን መሰለኝ እንዴ? አምሮባታል። ቀበቶ አሪፍ ነው። በጣም ያምራል።
ይሄ ሰውዬ እንደው እያደር ወጣት እየሆነ ነው እንደሚሄደው። መላጣው ራሱ ያበራል። አይ ወዘና። እና በሰላም ነው እንደዚህ square look square ደብተር መስለህ የመጣኸው?
እኔ ወድጄዋለሁ። የተላጠ ብርቱካን መስለሽ የለ እንዴ አንቺ?
እኔ ተስማምቶኛል ብዬ ነው የማስበው።
ቀበቶ የሚያስፈራ ቀበቶ ነው። ሽጉጥ ብትይዥበት ካቦይ ነው የምትመስዪው። አንዳንድ ጊዜ የውስጣችንን አለማውራታችን ይጎዳናል።
አዎ፣ መናገር የተሰማንን መናገር፣ በተለይ ደግሞ ጥሩ ነገር ከሆነ ቀናውን ነገር መናገር ትተን ተቃራኒውን ነው የምንናገረው።
ስሜታችን የሚገርምሽ አዎ፣ ያንን ያሳየ ነው።
ያንን ያሳየንበት።
አንዳንድ ሰዎች ግን በጣም የሚገርምሽ ነገር ሁል ጊዜ ስህተትሽን ፈልጎ ስህተትሽን ብቻ የሚነግርሽ አለ፣ ጥሩ ነገርሽን አይነግርሽም።
ልክ ነው። የዛሬው ርዕሳችን እንግዲህ compliment ወይም ደግሞ አድናቆት፣ መልካም ነገርን በጎ ነገርን መነጋገር፣ ወደ ኋላም የቡና ሰዓታችን ላይ እናነሳዋለን። አንዳንድ ሰዎች እኮ ወደው ሁሉ አይደለም ለምዶባቸው ጥሩ ብዙ ነገር እያለ እንከኗን ለቅመው ማውጣት ይችላሉ።
እንከኗን ለምሳሌ ከሰኞ እስከ ቅዳሜ ጥሩ ነገር አድርገሽ እንደሆነ እሁድ ቀን ተሳስተሽ እንደሆነ የእሁዱ ስህተትሽን ነው የሚነግርሽ። አንዳንድ ጊዜ ደግሞ ሰዎች ምን ያደርጋሉ መሰለሽ? ጥሩን ነገር ይነግሩሽና በመሀል ላይ ደግሞ ያለውን ስህተት የሚነግሩና እንደገና በጥሩ ነገር ይጨርሱታል።
እሱ በጣም እሱ ጥሩ መንገድ ነው።
ይሄም ጥሩ ነው። ስህተትሽን ማርሞ በዛው ደግሞ በጥሩ ነገር ይጨርሱታል። እንግዲህ ይታይሽ፣ እግዚአብሔር ያሳይሽ። አንዳንድ ጊዜ ሰው ጥሩ ነገር ነገሮች ከቤትሽ ስትወጪ ጥሩ ሆነሽ ደስ አይልም?
እንዴ ቀንህ በጣም ቆንጆ በጣም ቆንጆ ቀን ነው የሚኖርህ።
ቀንሽ ሁሉ bright አይሆንም? አዎ።
መደናነቅ አልለመደብንም። ስለዚህ ብዙ ጊዜም ደግሞ ቆይተን ስለምንሰማው ሰዎች ሲያደንቁን mood እየያዙብን ይመስለናል አይደል?
አዎ፣ አናውቀውማ፣ አልለመድንም።
አልለመድንም። ወይ የተነገረህ ነገር የኔ ጠንካራ ጎን ነው፣ የኔ ቆንጆ ነገሬ ነው፣ ሰው የሚወድልኝ ነገሬ ነው ብለህ ላታስብ ትችላለህ አንተና ብዙም ሰው ስለማይለን ድንገት አንድ ቀን አንድ ሰው ሲልህ ኧረ
ልክ ነው። ምንድን ነው እዚህ ጋር ችግር አለው
አዎ፣ እንዴ፣ ግን የምሩን ነው ትላለህ። እና ብዙ ጊዜ ያለመናገር ችግር አለብን። ሲነገር ደግሞ አናምንም።
አናምንም። በስራም ዓለም ላይ እኮ ነው ታዲያ አለቃሽ ጥሩን ነገር ከሚነግርሽ ይልቅ ያም መጥፎ ነገር ሲነግርሽ አንቺ ራስሽ ለዛ ለነገር ጥሩ ነገር ለማድረግ አትገፋፊም እና ሞራልሽን ነው የሚነካሽ። እና ምንጊዜም ጥሩን ነገር መንገር በጣም ጥሩ ነው እና ሁል ጊዜ ስህተትሽን ለመናገር ሰዎች ይቸኩላሉ። ጥሩን ከመናገራቸው ይልቅ ጥሩን ይረሱታል እንዳለ። ይህ እንግዲህ ቀደም ሲል እኔና አንቺ ያው
ትንሽ ሞክረናታል። አዎ፣ የማስተውለው ነገር አለ። የሆነ አይ ይሄ ነገር ጥሩ አይደለም ብለህ ስትነግር ተቀባዩ ሰው እኔም ብሆን ብዬ አውቃለሁ። ሁላችንም የሚቀበለው ሰው ምን ብሎ ነው እንዴ ከምን አስቦ ነው ምቀኝነት፣ ቅናት ነገር ይመስለናል።
ልክ ነው።
ምክንያቱም ጠንካራ ነገራችንን ነግሮን ስለማያውቅ ያ ሰው።
አዎ፣ ሁል ጊዜ ደካማ
እኔም ለሰው እንደዛ ጠንካራ ነገሩን ሳልነግረው አይ ይሄ ነገር ጥሩ አይደለም ብዬ ስጀምር እንደዛ ነው ቢሰማው አይገርምም። የምቀኝነት ክፋት ቢመስለው ምንም አይደንቅም። አስተያየትህን ከአድናቆት ጋር አብረህ ስትገልጸው አሁን አንተ ያልከው ነገር ማለት ነው።
አብሮ መግለጽ ጎን ለጎን አድርገሽ ልክ ነው።
ጥሩውን ደካማውን ነገር እንደገና ጥሩ ነገሩን ብትነጋገር መልካም ነው።
ጥሩን ነገር አዎ
አሁን ማህበራዊ ድረገጾች ላይ ካየን ለሰዎች አስተያየት ብዙ ዩቲዩብ ላይ አሁን የሚለቀቁ ቪዲዮዎች ካየህ በቀና ከሚመለሱት ይልቅ አድናቆት ካለው ይልቅ የመጀመሪያው ሰው በነቀፌታ ከጀመረ ሁለተኛው ሰው ሌላ ነቀፌታ፣ ሶስተኛ ይቀጥላል።
ብዙ መጥፎ አዎ በቃ የጀመረለት ነው።
በጣም እንደውም ይሰፋል።
አዎ ይሄ ነው እኮ እንግዲህ ችግሩ።
አዎ በራሴም አሁን በግሌም ያጋጠሙኝ ነገሮች እና እዚህ ጋር ባነሳውም ጥሩ የሚሆነው ብዙ ስራ እንሰራለን።
አዎ
እንግዲህ አሁን እናንተም ይሄ ረጅም show ነው፣ ብዙ ሰው ለፍቶበት፣ እኛ ደግሞ እዚህ ጋር የብዙ ሰው ውጤት ነውና ብዙ ጥሩ ነገር እያለ እኔ የሚያዩት ሁሉ የማይመስሉኝ ሰዎች አሉ።
አዎ
ምንም ብለውኝ አያውቁም፣ እኔም ምንም አልልም።
አዎ
ከዛ የሆነ ቀን ግን እንትኑ ግን እንደዚህ ችግር ነው ይሄ ነገር ደስ አይልም ሲሉኝ ኦ ታዩታላችሁ
ያ ስትያቸው ደግሞ
አዎ እና ሌላውን ወደውት ነው ውጪን ብቻ ነው የጠሉት። በጣም ግራ ይገባሃል እና እኔም ለመቀበል ያቅተኛል። ስለዚህ ሁልጊዜ ለሰዎች ስንነግር ይሄ ነገር ጥሩ ነው እንዲሰሙን ነው አይደል ዋናው ቁም ነገር።
ልክ ነው
ያንንም ቢሆን ችግሩን የምንናገረው እንዴት መቼም እንዲበሳጩ አይሆንም።
ልክ ነው።
የሚሻሻልም ከሆነ እንዲያሻሽሉ ነው።
አዎ
ግን ይሄ የሰራሽው ነገር ቆንጆ ነው፣ ይሄ የምታረጉት ነገር ጥሩ ነው፣ እዚህ ጋር ግን ይሄ ባይሆን መልካም ነው።
ይሄ መልካም ነገር ነው ሲባል ለአንቺም ደስ ይላል።
አዎ ከዚህ ከዚህ አንጻር አላያችሁትም፣ ይሄ እኮ መጥፎ ነው ካለህ ኦ ብለህ ትሰማዋለህ። እና እንደዚህ አይነት ብናዳብር ጥሩ ነገር ማድነቅም ማሞገስም ክፋት የለውም።
አዎ ማድነቅም ጥሩ ነው። የሰሩም ችግርና ያለበትን ችግሩ መንገር በጣም በጣም ወሳኝ ነገርና ጠቃሚ ነገር ነው።
ጠቃሚ ነገር ነው። አዎ
አንዳንድ ጊዜ አንዳንድ ሰዎች አንቺ ላይ የሚወዱትን ልብስ አንቺን ወደድኩት ላለ ማለት ብቻ ጥሩ ነገር አይናገሩም ስለ ልብስሽ፣ ግን እነሱ ሄደው ያን ልብስ ይገዙት ታያለሽ።
በቃ በጣም የሚገርም እኮ ነው።
እነሱ በማግስቱ ለብሰው ሲመጣሉ አንቺን ግን ጥሩ ነው ለማለት አልፈለጉም።
አዎ ለብሰውት ሲመጡ አዎ
አንቺ ላይ ምናልባት እንደውም complain አድርገው ሊሆን ይችላል ሰዎች።
ሊሆን ይችላል።
አዎ
አዎ ገጥሞኝ ያውቃል። እኔም ይገጥመናል።
ይሄ ነው እንግዲህ። አዎ
እንግዲህ እኔም ደግሞ ሳላቅ ሌላ ሰው ላይም እንደዚህ አድርጌ ሊሆን ይችላል።
አንቺ ሁላችንም እናደርጋለን። ሁላችንም ላይ ያለብን ችግር እኮ ነው ይሄ።
አልለመደብንማ። አዎ
ሁላችንም ችግራችን ነው እያንዳንዳችን።
ልክ ነው። አዎ ስለዚህ እናስብባት፣ እናሻሽላት ነው የምንለው ዛሬ።
አዎ
የቡና ሰዓታችን ላይም ደግሞ እንደዚሁ ትንሽ ነገር እናነሳለን። ጠቀሜታውንም እንዴት እናዳብረው የሚለውን እናወጋበታለን።
በጣም ጥሩ። በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። እንግዳ አደረገ
እንግዳ አለችን። ለተመልካች አዲስ አይደለችም። የቀድሞ ጋዜጠኛ ብዬ ላስተዋውቃት፣ ግን ጋዜጠኝነት ልትቀጥልበት ስለምትችል አሁን ስራዋም ሊመሳሰል ስለሚችል በሻቱ ተወለማርያም ትባላለች። ኦዳ አዋርድ የሚል በኦሮምኛ የተሰሩ የጥበብ ስራዎችን እውቅና የሚሰጥ የሚሸልም አንድ ዝግጅት አምና ጀምራ ነበረ። ሁለተኛው መጣ።
አዎ፣
ፍጥነቱ ይገርማል። እንኳን ደህና መጣሽ አንቺም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው ስለጋበዛችሁኝ።
እንዴት ነበረ ያምናው?
የአምናው በጣም አሪፍ ነበረ። በእናንተ ተጀመረ፣ እዚሁ ጋር ሆናችሁ አስተዋውቃችሁት ነበረ አምና።
እሺ እሺ።
ደስ የሚል ነበረ። በጣም በጥሩ ሁኔታ ተከናወነ። Feedback ኡ ደስ ይል ነበረ። ጥሩ ነበር፣ ጥሩ ነበር።
አይ በጣም ጥሩ።
ሁለተኛው ላይ ጠንክራችሁ በርታችሁ መጣችሁ።
አዎ፣ ያው ሲደገም ከአምናው የተሻለ ነገር ይዞ ለመምጣት በዘርፍም በዛ ለማድረግ ሞክረናል።
ልክ ነው።
እንደገና ይዘን የምንቀርባቸውን ነገሮች ራሱ የዕለት ዕለት ምን ይቅረብ የሚለው ነገር ላይም በደንብ እንትን ተሰናድተናል። አምና በሙዚቃ፣ ቪዲዮ ክሊፕ፣ ፊልምና ድራማን ነበረ ይዘን የቀረብነው።
የነበረው ዘርፍ አዎ።
አዎ፣ 14 ዘርፍ ነበረ።
የዘንድሮስ
ዘንድሮ 18 አደረግነው።
18።
መጽሐፍ ጨመርን፣ ቲያትር ጨመርን።
Okay።
እንግዲህ እንደምታውቁት በኦሮምኛ ቋንቋ ብዙ እንዲህ አይነት ነገር አልተለመደም እና በኦሮምኛ ብቻ ሳይሆን በሌላው ከአማርኛ ውጪ ያሉ
ከአማርኛ
አልተለመደም። ልክ
ቋንቋዎች ላይ እኮ የለም እንዲህ ሰውን የማበረታታት የኪነ ጥበብ ስራዎችን አወዳድሮ የሚሸለም ነገር የለም እና ሁሉንም ለማዳረስ ከባድ ነው፣ ግን በተቻለ መጠን ለመነካካት እየሞከርን ነው።
okay።
በነገራችን ላይ ቀኑ ተቆርጧል።
ተቆርጧል።
ደርሷል።
አዎ፣ እንደውም ካርድ አምጥቼላችኋለሁ።
መቼ ነው?
እሺ።
Invitation card የዛሬ ሳምንት ቅዳሜ ዕለት ነው የሚሆነው። ኦሮሞ ባህል ማዕከል ስቴዲየም የሚገኘው እዛ ነው የሚካሄደው።
ስቴዲየም የሚገኘው። አዎ።
አዎ፣ ልክ አምና እንዳደረግነው አሁን ሰው vote እያደረገ ነው። 8331 ላይ OA እያሉ የሚፈልጉትን የሚያደንቁትን አርቲስት እየመረጡ ነው የሚገኘው።
እሺ።
እንግዲህ በዚች በሳምንት ውስጥ የሚመጣ ለውጥ አይታወቅም። ልክ የዛሬ ሳምንት ግን ይካሄዳል። አምና አንዳንድ ዘርፎች ላይ የምናወዳድራቸው ስራዎች ሁሉ አተን ወደኋላ 4-5 ዓመት ወደኋላ ተመልሰን ያሉ ስራዎችን ነበር ለማወዳደር ስንሞክር የነበረው። ደስ በሚል ሁኔታ ዘንድሮ ግን በርካታ ስራዎች አሉ። በሙዚቃው፣ በቪዲዮ ክሊፑ፣ በፊልም፣ መጽሐፍ ብዙ ነው እየተሰራ ያለውና ለማወዳደር እጩዎቹን ስትይ ለማወዳደር ራሱ እስኪከብድ ድረስ በጣም ቆንጆ ቆንጆ ስራዎች አሉ።
መጽሐፍት ላይ አገኛችሁ የምታስቡትን ያህል ወይስ ልክ እንደ ፊልሞቹ ቀደም ወዳለው አመት ሄዳችሁ እናወዳደራችሁ?
መጽሐፍ ላይ የሚገርምሽ በጣም ብዙ ነው የሚታተመው። ማተም ይቀላል መሰለኝ ፊልምም ከመስራት ከሙዚቃውም ማተም ቀለል ሳይል አይቀርም። ደግሞ በየክልል ከተማው ለምሳሌ ነቀምት ላይ ወደ ባሌም ብትሄጂ እንዲህ በየቦታው ይታተማሉ እና እንደውም እኛ በመጡት ለመገደብ ሞከረን፣ ጥሪ አቅርበን ባመጡልን እንጂ መጽሐፍ እንደውም በዛ ይላል ከሌላው ዘርፍ። ባለ በሌላ አቅማችን ነው አሁን አሪፍ ለማድረግ እየጣርን ያለ ነው። እንዲህ አይነት ነገር በነገራችን ላይ መበረታታት አለበት ብዬ አስባለሁ። እኔ ያው የኢትዮጵያ ኪነ ጥበብ ማለት ሁሉንም ይይዛል አይደለ? በኦሮምኛ ቋንቋም የተሰራው ደቡብም፣ ትግራይም፣ የትም በሶማሌም ያሉትን የኪነ ጥበብ ስራዎች አሪፍ አድርገን ስናወጣቸው ነው እንደ ዓለምም እንደ አህጉርም የኢትዮጵያ ኪነ ጥበብ እኮ የሚባለው። እና ደግሞ በጣም የባህሉ የተለያየ መልክ ነው ያለው። ኦሮሚያ ብለሽ ራሱ በጣም ብዙ አይነት ነገር ነው ያለው እና እነሱም ማበረታታት ብንችል፣ በዚህ መልክ ልናወጣቸው ብንችል እኮ ቆንጆ ለሀገራችን የሆነ add የሚያደርገው ነገር አለ ብለን በማሰብ ነው። እና ይሄንን ሀሳብ ይዞ የሚነሳ እኔ ምናልባት በሻቱ ስለሆንኩ ለኦሮሚያው ቀረብ ስለምል እዚህ ጋር ጀመርኩ እንጂ ሌሎቹም ደግሞ በያሉበት ቢያስቡ ቀረብ የሚላቸውን ይዘው ቢነሱ ጥሩ ነው ብዬ አስባለሁ። እንደገና እኔም እኮ ብችል እና የሚያበረታ ቢኖር ሌሎቹንም ጨምረን ለምን እንደ ኢትዮጵያ ደግሞ ሀገራዊ ማድረግ ይቻላል።
የሰዎች ድምጽ አለ፣ vote አድርጉ እያልሽ ነበር ቅድም። ዳኞች ይኖራሉ። በ percent ትነግሪኛለሽ?
አዎ፣ 70% በዳኞች ነው የሚሰጠው፣ 30% የህዝብ ድምጽ እንጠቀማለን። እነዚህ ግን በጣም technical የሆኑ ነገሮች ላይ የህዝብ ድምጽ የማይገባባቸው ነገሮች አሉ። ለምሳሌ video editor ኦች፣ cinematographer ኦች ይወዳደራሉ፣ ግን ለህዝብ እንትን አይቀርብም። በጣም technical ስለሆነ የሚታየው ነገር። ከዛ ውጭ ግን ዳኞቹን በጣም በጥንቃቄ ያው እንደምታውቁት እናበረታታለን ብለን ተነስተን ደግሞ የሰው ሞራል እንዳንነካ በጣም በጥንቃቄ ነው ዳኞቹን ለመምረጥ ጥረት ያደረግነው። እኔ ለብቻ አይደለሁም፣ የኦሮሚያ ባህልና ቱሪዝምም አብሮን ስለሚሰራ እነሱ ከላይ facilitate ያደርጋሉ። ነገሮች በትክክል እየሄዱ መሆናቸውን ይቆጣጠራሉ። ከዛ ባሻገር ግን ከዩኒቨርሲቲዎች እንደገና እዚህ ስራ ውስጥም ረጅም ጊዜ የሰሩ ሰዎችን ነው ለመጠቀም የምሞክረውና በጣም በጥንቃቄ ነው ነገሮችን ለማድረግ የምሞክረው። እንደምታውቁት ትልቅ የሽልማት ትልቁ ነገር መታመን ነው። ሁሉም ይስማማበትን እንደገና ደግሞ አሳማኝ የሆነ ነገር መሆን አለበት እና እሷን ለማድረግ በተቻለ መጠን በጥንቃቄ ነገሮችን ለማድረግ እንሞክራለን። አሁን የዳኞች ውጤት እየመጣ ነው፣ እየገባ ነው እና የህዝቡንም ጨምረን የዕለት ዕለት ቅዳሜ ዕለት እናንተም ባላችሁበት
አብረን
ጥሩ ሆኖ እንዲጠናቀቅ እንመኛለን። እንግዲህ አድጎ ደግሞ ለአምስተኛው ለአስረኛው ዓመት ደግሞ ያገናኛል።
ወስናለች፣ አይቀርም።
እናመሰግናለን ስለመጣሽ።
እኔም በጣም ነው አመሰግነው ይሄንን ሀሳብ ደግፋችሁ እሁድን በኢቢኤስ እኮ ይመለከተዋል ብላችሁ እኔን invite አድርጋችሁ ይሄን ያህል ጊዜ ስለሰጣችሁን በጣም ነው የማመሰግነው። ወደፊትም ደግሞ አብረን እንሆናለን ብዬ አምናለሁ።
በትክክል።
አዎ፣ ለቋንቋ እድገትም በጣም ጠቃሚ ስለሆነ ዘርፉን ልክ በዚህ ብቻ ራሱ ወስናችሁ ተነስታችሁ የሽልማት ስነስርዓት ማዘጋጀታችሁን ሳናደንቅ አናልፍም።
አመሰግናለሁ።
እኛም እናመሰግናለን። ወደ ቀሪው ፕሮግራማችን ከማለፋችን በፊት ባለፈው ሳምንት አንድ ጥያቄ አንስተን ነበር።
ልክ ነው፣ ጥያቄ ጠይቀን ነበረ።
ሽልማት አለን።
አዎ፣ ስለዚህ ወደ ሽልማት ሰዓታችን ላይ እንሄዳለን።
አሁን እንግዲህ ራኬብ የፈረንጆቹም ገና ማክሰኞ ነው የሚውለው፣ የእኛም እየደረሰ ነው። እንግዲህ ሞቅ ደመቅ ያለ ዝግጅት የሚኖረን።
አዎ፣ ስቱዲዮአችንም ይኸው ካሁኑ በዝግጅት ላይ ነው፣ እያማረበት ነው።
አሸብርቋል። አታይም እንዴ?
አዎ፣ እንግዲህ ገናም የስጦታ ይበልጥ ከስጦታ ጋር ነው የሚያያዘው የገና በዓል።
አዎ የተያዘ ነገር አለ። አዎ
ቆንጆ ቆንጆ ፕሮግራሞች አዘጋጅተን እናከብረዋለን።
በጣም
የተለያዩ ዝግጅቶች ሞቅ ደመቅ
ሸብረቅረቅ ያለ ዝግጅት ነው የሚኖረን።
እንድትለው እኮ ስለምፈልግ ነው።
እንግዲህ አውቃለሁ አውቃለሁ። አሁን የሽልማት ሰዓታችን ላይ ነው
አዎ፣ አሁን የሽልማት ሰዓታችን ላይ ደርሰናል። የባለፈው ሳምንት ላይ ጥያቄ ጠይቀን ነበረ።
አዎ
ስለ ጤናው የተሰኘው ዝግጅታችን ላይ ምን ነበር ያቀረብነው ዝግጅት ብለን ጠይቀን ነበር።
ያቀረብነው።
አንድ መላሽ አለን።
ከዛ በፊት ግን ገናም ስለደረሰ የሽልማት ሰዓትም ስለሆነ
ማብሰሪያ ነው።
ሞቅ ደመቅ ሸብረቅ።
ሸብረቅ ይሄ ነው በቃ። እሺ።
ሄሎ፣ ጤና ይስጥልኝ። ከኢቢኤስ ቴሌቪዥን እሑድን በኢቢኤስ ዝግጅት ነበር የምደውልልህ። ራኬብ አለማየሁና አስፋው መሸሻ ነን።
Okay።
ባለፈው ሳምንት አንድ ጥያቄ አንስተን ነበረ
አዎ፣ ደጋግሜ እሞክራለሁ።
ስለ ጤናዋ። አዎ፣ እባክህ ታስታውሰኝ መልሱንም ጥያቄውንም እንደገና።
Okay፣ ጥያቄው ከኢቢኤስ እሑድን በኢቢኤስ ዝግጅት አለ አይደል?
አዎ፣
ከሱ ዝግጅት ላይ ስለ ጤና፣
ስለ ጤናው
አዎ፣ ስለ ጤናው ላይ ስለምን አወራን የሚል ነበር ጥያቄው።
ልክ ነው። አዎ፣ ባሳለፍነው ስለ ምንድን ነበር ያወራነው ነበረ?
አዎ፣ እንትና ማለት ዶክተር
ምንድን ነበር መልሱስ?
ዶክተር ልክ ነው።
ዘላለም፣ ዶክተር ዘላለም እሷ ስለ nutrition፣ ስለ
የተመጣጠነ ምግብ
የተመጣጠነ ምግብ ምናምን። አዎ
ወንድ በትክክል መልሰሃል።
ልክ ነው። በትክክል ተመልሷል። የመጀመሪያው መላሽ ስለሆንክ ሽልማት ታገኛለህ። እንግዲህ ሽልማት የምንሰጥበትን መንገድ ታውቀዋለህ አይደል?
Yeah፣ አዎ።
እሺ።
ከየት ነው የምትደውልልን?
እኔ አሁን ዱከም።
አዎ ዱከም።
Yeah።
ፕሮግራማችን እንዴት ነው? እሑድን በኢቢኤስ
አሪፍ ነው በጣም።
አሪፍ ነው።
አዎ በጣም።
ድምፅም ያስታውቃል። የተመጣጠነ ምግብ ነው የምትበላው ደግሞ አንተም።
አዎ።
አዎ ያርገው ያርገው። ስለዚህ ተሸልመሃል። አሁን እንግዲህ ራኬብ አለማየሁ ሽልማትን
ታወጣለች አይደል?
አዎ
አዎ፣ አንድ ጊዜ ቆየን መስመር ላይ ሽልማቱን የሚያወጣልን ሌላ እንግዳ ደግሞ እንጋብዛለን።
በጣም ጥሩ መስመር ላይ ቆየን።
እንግዳችን አዎ፣ አንተ መስመር ላይ ቆየን። ባሳለፍነው ሳምንት የውሎ ዝግጅት ላይ አርአያ የሚሆን አንድ እንግዳ አቅርበን ነበረ። እሱን ነው ወደዚህ የምንጋብዘው። ሽልማት ያወጣና ከእሱ ጋር ደግሞ ትንሽ ቆይታ ይኖረናል።
አዎ
እንኳን ደህና መጣ።
እንኳን ደህና መጣህ።
እሺ፣ አሽከርክራትና እንግዲህ
Wow በጣም አሪፍ ሽልማት ነው። ዘካርያስ hello፣
Hello hello።
ትተዋወቃላችሁ እንዴ? ካሽከረከረልህ ሰው ጋር በጣም አሪፍ ነገር ነው ያወጣልህ።
በእውነት
በእውነት ታውቀዋለህ እንዴ?
ራኬብ ብትሆን ኖሮ እናንተን ነበር የምታወጣው። ሰላም ምስጋና።
ምስጋና አይደለም።
ምስጋና አይደለም፣ እድለኛ ነህ። ታብሌት ነው የደረሰ። እንኳን ደስ ያለህ።
አዎ በጣም ደስ ይላል።
አዎ፣ ስለምትመለከተን እናመሰግናለን በጣም። ሽልማትህ እጅህ ላይ ይገባል። እናመሰግናለን።
Okay, thank you።
በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። አብራችሁን ቆዩ።
ሽልማት ሰጠን።
አዎ በደንብ
ጥሩ ሽልማት ነበረ።
ትተዋወቃላችሁ ቢጠይቁት
ደስ ብሎኝ። እሺ፣ እሱን ጠርጥረናል፣ እናጣራለን።
አዎ እና ይሄ በደንብ መጠራት ያለበት ጉዳይ ነው።
በኃይሉ ይባላል፣ ዲዲ በሚለው ነው የምታወቀው ብሎኛል። ባለፈው ሳምንት እኛ ፕሮግራማችን ላይ የውሎ ባለታሪክ ሆኖ ውሎ ዝግጅታችን ላይ ቀርቦ ነበረ። በጣም አርአያ የሚሆን ስራ ነው እየሰራ ያለው።
በጣም እጅግ በጣም
ከፕሮግራሙ በኋላ ሰዎች ስራህን ተረዱልህ፣ እናግዝህ የሚል ሰው መጣ። ምን ነበረ?
By the way ከፕሮግራሙ በኋላ ማለት ነው ይመጣሉ። የቱ ጋ ነው የታለ መጅሊሱ ይሉኛል። መጅሊሱን አሳያቸዋለሁ። ዱካ ወደ 20 ነው ምናምን ነው የሸጥኩት
ከፕሮግራሙ በኋላ
በነጋታው ሰኞ ማለት ነው። እንደውም ትናንት በልጅ ተጠርቼ ሄጄ ነው። ትንሽ ልጅ ናት። ኢቢኤስ ላይ check ነው ምናምን ነገር እና thank you ልልህ ነው በርታ ምናምን።
አለች። 18 ዓመት ምናምን ይሆናታል።
አዎ።
ቀይ ልጅ የእንትን የጊዮርጊስ ማሊያ ምናምን ያደረገች እና እነዚህ ሰዎች እንትን ይሉሃል፣ ያበረታተዋል።
አዎ። እንደው ምን አነሳሳ እንዲህ አይነት በጎ አድራጎት ለማድረግ፣ በጎ ስራ ለመስራት?
አዎ፣ ጽዳት ላይ በተለይ በደንብ እየሰራ ነው።
በደንብ እየሰራ ነው።
ምን መሰለ የሚያነሳሳ፣ መጀመሪያ ሀገር
ልክ ነው።
እና ሀገር ሺህ ጊዜ ብታድግ
ጽዳት ከሌለው ዋጋ የለውም።
ምን ዋጋ አለው?
አዎ።
እና አንደኛ ነገር ያ ነው። ሁለተኛ ነገር ይሄ በዓል አርገነው መውረስ ያለብን ነገር ነው። አሁን ለልጆቻችን ይህንን ነው ምንትዎ የሀገር ፍቅርን። አሁን እኔ ስሰራ ምናምን ልጄ ትመጣለች፣ ልጅ አለች፣ ካላገዝሽኝ አልሰጥሽም እላታለሁ። ትራንስፖርት እንዴ ይቀረጽባቸዋል። ብዙውን ጊዜ በአንዳንድ ሰዎች ልጅ የሚገራው አገር የሚያድገው ከአባት ከእናት አርያ ነው።
ልክ ነው።
ለልጆች ጥሩ ነገር ነው ማሳየት አለብን።
ልክ ነው።
እና ግዴታ አለበት እንዲህ ብሎ እንዲያስብ ልጅክ ታደርገዋለህ። ያኔ ነው አገር በጥሩ ሁኔታ የምታድገው።
የሆነ ነገር ጥለህ ማለፍ አለብህ።
ጥለህ ማለፍ አለብህ። አስተማሪ የሆነ ነገር
አዎ።
እና መስዋዕት መክፈል አለብህ።
አዎ።
እና በአሁኑ ሰዓት ደግሞ አዲስ አበባ ውስጥ በጣም ጊዜ ያለው ወጣቱ ጊዜውን መጠቀም አለበት፣ መፍጠር ነው ያለበት። አሁን የሆነ ነገር ተበላሸ፣ መንግስት ምንድን ነው? መንግስት አንተ ነህ፣ እኔ ነኝ፣ እሷ ናት።
ልክ ነው።
በዚህ ደግሞ መንግስት የምንፈጥረው ጥሩ ደግሞ መንግስት የምንፈጥረው እኛ ነን። ለልጆቻችን ጥሩ ነገር በማስተማር ኃላፊነት እንዲሰማቸው ማንበብ አለበት ይህ ትውልድ።
ልክ ነው። ኃላፊነት እንዲሰማ
በትንሹም እውቀት ጥሩ ነው። ከማንበብ ብዙ ነገር አለ ውስጡ እና ጊዜውን በማንበብ ምናምን ነገር ቢያሳልፍ የእረፍት ሰዓቱን ምናምን ነገር አሁን ሌላም ሌላም ስራዎች መንግስት እስኪፈልገው ድረስ ይሄ መንግስት ነው። ከመንግስት ደግሞ አንዱ እኛ ነን። አንተም ያገባናል። አያገባኝም ከባድ ነው።
አይቻልም።
አያገባኝም ክልክል ነው። ያስቀጣ፣ በእግዚአብሔር ራሱ የሚያስቀጣ ይመስለኛል።
ልክ ነው። እንግዲህ በጣም ሀገራዊ ፍቅርን ነው በሱ የምናየው።
ትልቅ አባባል ነው። እየገለጸ ያለው።
አዎ፣ አንድ ሰው ብቻውን አጽድቶ አንድ ሰው ሰርቶ አይሆንም እና ብዙ ሊያግዙም ደግሞ የሚገባቸው ሰዎች አሉ። ሁላችንም የራሳችን እሱ ሲያጸዳን የምጥል ከሆነ ተመልሶ ያው ነውና ጥንቃቄ ያስፈልጋል።
አዎ። አዎ። ያስፈልጋል።
ሁላችንም ትብብርም ያስፈልገዋል።
አዎ።
ሰዎች ሊደግፉ ቢፈልጉ ወይም ምን ድጋፍ ያስፈልግሃል?
እንደ ሀሳቤ ከሆነ ድጋፍ አለው አይነት በጉልበትም የሚችለው በጉልበትም መደገፍ የሚችል መጥቶ ይህን አድርግልኝ። ለምን ያ ሰውዬ መጥቶ በጉልበቱ ሲረዳኝ የኔ ከኪሴ የሚወጣው ክፍያ ትንሽ
ይቀንሳል።
ይቀንሳል።
ይቀንሳል ማለት ነው። ግዴታዬ ነው፣ አደርጋለሁ። ሀገሬ ነው፣ ሌላ ሀገር የለኝም።
ምርጫ ነው፣ ፈልገዋል። አዎ።
አስተምሬ ማለፍ አለብኝ። ዝም ብዬ ኖሬ ኖረ ኖረ ከመኖር ሁሉ አናሳነት ደግሞ ለራስ ብቻ መኖር ነው።
ቦታውን ትነግረን፣ ምን አካባቢ ነው እንደው በተለየ ስሙ?
ጦር ኃይሎች አደባባይ የዴሽ ገዳ አደባባይ ፊት ለፊት ማለት ነው። አራት ቦታ ማለት እያንዳንዱ ከ1000 ካሬ በላይ ነው። በወቅቱ የነበረውን ነገር አትገልጪው፣ መግለጽ ይከብዳል። አሁን ቆሻሻን ትገልጸዋለህ፣ በብዙ አይነት መንገድ ትገልጸዋለህ። ይህ ግን አይገለጽም።
አሁን ግን ሰዎች ከዛ ተቀይሮ ማንበቢያ ቦታ ሻይ ቡና የሚሉበት ቦታ አድርገዋል።
አዎ ይችን አሁን ከ2 ቀን በኋላ
ሰሞኑን
ትከፍተዋለህ።
ይቀጥላል። የሚቀጥል ነው፣ የሚቆም አይደለም።
ሁሉም እንደዚህ ቢያደርግ ኖሮ እኮ ከተማዋ ንጹህ ብዙ ነፋሻማ ቦታ፣ አረንጓዴ ነገር፣ ማንበቢያም ቁጭ ብለህ ጥላም መከለያ ቦታ ይኖረን ነበረ።
የት በደረሰ።
እናመሰግናለን እኛም። ስለዚህ የእሁድን በኢቢኤስ እንግዲህ ገናም እየተቃረበ ነው፣ ስጦታዎቻችን በርከትም እያሉ ይሄዳሉ።
አዎ
አንተ ለመላሹ ሰው ነበር ያወጣኸው፣ እኔ ደግሞ ልሞክር ያንተን።
ስለዚህ ትሸለማለህ ማለት ነው።
መልካም እድል።
ስለዚህ ስለ መልካም ድርጊት
አዎ እሺ፣ thank you።
ይሄ ለ garden ፍሪጅ ያገኘ።
ኦ ደግሞ የሚገርም ነገር ተቃጥሎ ነበር ጠዋት፣ በእውነት ተቃጥሎ ነበር እና አሳስቦኛል።
እውነት ነው።
የሆነ ነገር ላረግ ብዬ ማለት ነው። የሆነ ነገር አንቺ ፍሪጁ ምን ሆነ ነው ስላት፣ በቃ ዝም አለ። እንዴት ዝም አለ? ዝም አለ። ይህንን እኮ ሺህ ብር ውሃ ላጠጣ ነበረ። አሁን ፍሪጁ ይሰራል አይሰራም ምናምን ብዬ ተነስቼ ስጠይቀው ማለት ነው ጋዙ ከሆነ 2000 ብር ነው፣ የሆነ ነገር ከሆነ እንዲህ ነው ሲል በቃ አቶ
ዘጋው እንደ ቁም ሳጥንና ቁጭ አደረገው።
ቶ አልኩትና ወጣሁ።
ያው ፍሪጅ ነው የደረሰ።
ሽልማት።
አይ መልካም ማድረግ፣ ጥሩ ማሰብ እንዲህ አይነት ነገር ያሸልማል።
ገና ብዙ ይከፍለዋል። ምክንያቱም ትልቅ ነገር ነው እያደረክ ያለው። እናመሰግናለን። እኛም ደስ ብሎናል።
በጣም ነው የምናመሰግነው። በርታ። ፕሮግራማችን ይቀጥላል። አሁንም አብረን እንቆይ። ከሽልማት ሳንወጣ እንግዲህ እንዳልሽው መጪውም ገና ነው። አሁንም ሽልማት ውስጥ እንዳለን እንቁጠረውና እስቲ አንድ ጥያቄ ለተመልካቾቻችን እንጠይቅና እንላለን።
ባሳለፍነው ሳምንት የእሁድን በኢቢኤስ የመዝጊያ ሙዚቃ የማን ነበረ? ይህንን ከመለሱ
እንደገና ደግሞ ያሸልማል። የዕለቱን ፕሮግራሞቻችንን እስቲ ለተመልካቾች እናስተዋውቅ። ምን ምን ይኖረናል?
በዛሬው ዝግጅታችን ስለ ጤናው አለን። Art ደግሞ የእጅ ጥበብም ደግሞ የምናሳይበት ሰዓት ይኖረናል።
አዎ ሙዚቃዎችም ይኖሩናል። እንዲሁም ደግሞ የቡና ሰዓትም አለ። የምግብ ዝግጅትም ይኖረናል።
አዎ
እንተዋወቃለንም ይቀጥላል።
ልክ ነው። ሙዚቃዎች አሉን፣ ፊልም አስመልክቶ የጠራናቸው እንግዶች አሉ፣ የተለያዩ ዝግጅቶች አሉ። እሁድን በኢቢኤስን እየተመለከታችሁ ዘና በሉ ነው የምንለው።
አዎ መልካም ዕለተ ሰንበት። እሑድን በኢቢኤስ